አደራችሁ ቅዱሳን፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ በቸርነት ጠብቆ በዚህ ሳምንትም እንደገና አገናኝቶናል። እግዚአብሔር እናመሰግናለን። ዛሬም ደግሞ ባለፉት 3 ሳምንታት የተከታተልነውን መልእክት እንቀጥላለን። ተጠየቅ፣ በሕይወት ሊመለሱ የሚገባቸው ወሳኝ ጥያቄዎች ብለን ያነሳናቸውን ሀሳቦች የተከታተልነው ዛሬ እንደ ጌታ ፈቃድ የመጨረሻውን ክፍል እና የመጨረሻውን ጥያቄ አንስተን እንነጋገራለን። ባለፈው ሳምንት በተላለፈው የማንነት ጥያቄ ምላሽ አሰጣጥ ላይ፣ ስለ ማንነት የተነሳው ጥያቄ ላይ በእግዚአብሔር ቃል በተሰጠው ምላሽ ላይ ብዙዎች እንደተጽናናችሁ፣ ብዙዎች እንደተባረካችሁ እናምናለን። እግዚአብሔርን እናመሰግናለን። አሁንም ሁላችንም ወደዚህ እግዚአብሔር እውነት ከመሄዳችን በፊት ባለንበት ስፍራ እጆቻችንን ከፍ አድርገን ከዚህ ዝማሬ ጋር እግዚአብሔርን እያመለክን ወደ ህልውናው እንገባለን። ሃሌሉያ ሃሌሉያ።
ወድጄ ወድጄ
ሲናምልከው እግዚአብሔርን ባለንበት ስፍራ እንደሚመቸን ሆነን በእውነትና በቅንነት በመንፈስ በእውነት እግዚአብሔር አምላካችንን እናምልከው። ሃሌሉያ። ራቫኪያኖስ ቴፕራቫዲያኖስ ተፕራያ። ሃሌሉያ። ኢየሱስ እናመሰግንሃለን፣ እናከብርሃለን።
አመልክሃለሁ አመልክሃለሁ ወድጄ ወድጄ አመልክሃለሁ ወድጄ እሰጥሃለሁ በሉት። ሃሌሉያ። እሰጥሃለሁ ወድጄ እሰጥሃለሁ ወድጄ አመልክሃለሁ አመልክሃለሁ ወድጄ አመልክሃለሁ።
እናምልከው እግዚአብሔር አምላካችንን። ሃሌሉያ። አመልክሃለሁ ራባጊያቦላ ባንዲያላባስ
ወድጄ አመልክሃለሁ
ወድጄ።
ሃሌሉያ።
ኢየሱስ እናመልክሃለን ኢየሱስ።
እናመልክሃለን በእውነት።
እናመልክሃለን ኢየሱስ፣ እናመልክሃለን። ራባኪያቦላ በምህረት በቸርነት የተሞላ ሃሌሉያ። ስለማይቆጠር ምህረት ቸርነት እናመሰግንሃለን።
አመልክሃለሁ ወድጄ። እስቲ አምልኩት ጌታን። ሃሌሉያ።
አመልክሃለሁ
እናመልክሃለን በሉት። ሃሌሉያ
ሃሌሉያ።
ኢየሱስ እናመልክሃለን።
ኢየሱስ
አመልክሃለሁ ወድጄ አመልክሃለሁ
ወድጄ። ራባኪያ ኮንዳላላባሪያ ለበጋሪያ። ሃሌሉያ። ኦ ኢየሱስ
አመልክሃለሁ ኢየሱስ።
እናከብርሃለን፣ እናመሰግንሃለን። ራቢኬ ፓምቡላ ባራላባ ዲጌሌ ቤዲያኖስ ሴራባን። ሃሌሉያ።
አመልክሃለሁ። ሁሉን ነገር ትተን እናመልክሃለን።
እናመሰግንሃለን፣ እናመልክሃለን። የዘላለም አምላክ እግዚአብሔር ሆይ ስምህን ከፍ ከፍ እናደርጋለን። ሃሌሉያ። ሮባኪ ፓንዶላ ባራላባ ዲሊ ቤሬጋሞሳ ኢራባኪያሞናና ማንሴለ ቤሬባኒዮ ማንሳን። ሃሌሉያ።
ሃሌሉያ። ውሰድ ጌታ ሆይ።
የዘላለም አምላክ እግዚአብሔር አባታችን ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በዚህም ቀን እናመሰግንሃለን። አሁንም እግዚአብሔር ሆይ በቃልህ ምክር እንድታስተምረን፣ እንድትገስጸን፣ እንድትመክረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ የቃልህ እውነት አእምሮአችንን እንዲያድስ፣ አስተሳሰባችንን እንዲያንጽ በኢየሱስ ክርስቶስ ስም እጸልያለሁ። ውስጣችንን እንዲፈውስ በጌታ በኢየሱስ ስም መንፈሳችንንም እንዲያረሰርስ እንለምንሃለን። እግዚአብሔር ሆይ በዚህ ሰዓት ቃልህን የሚሰሙ በደዌ በሕማም የሚጨነቁ ካሉ በጌታ በኢየሱስ ክርስቶስ ስም የአንተ ፈውስ ባሉበት ስፍራ እንድትዳስሳቸው እጸልያለሁ። አምላኬና አባቴ ሆይ በጭንቀት ያሉ፣ በፍርሃት ያሉ፣ በስጋት ያሉ በጌታ በኢየሱስ ክርስቶስ ስም ከመንፈስህ በሚሆን መጽናናት እንዲጽናኑም እጸልያለሁ። አምላኬና አባቴ ሆይ እስራት ይፈታ፣ የሰይጣን ቋጠሮ በጌታ በኢየሱስ ስም ይበታተን፣ እስራት እስር ቤት ይፈታ፣ ይሰበር በጌታ በኢየሱስ ስም እናመሰግንሃለን። አባታችንና አምላካችን ሆይ ስለ ሁሉም ነገር ስምህን እንባርካለን። ቀሪ ጊዜና ሰዓቱን ሁሉ ባርክልን በጌታ በኢየሱስ ስም አሜን። እንግዲህ ቅዱሳን፣ ቅድም በመግቢያ ላይ እንደተናገርኩት ዛሬም ባለፉት 3 ሳምንታት ጀምረን የነበረውን ትምህርት እንቀጥላለን። ተጠየቅ በሚል ሐሳብ በህይወት ምላሽ ሊሰጣቸው የሚገቡ ወሳኝ ጥያቄዎችን እያነሳን ነው። በመጀመሪያው ሳምንት ከነዚህ የህይወት ወሳኝ ጥያቄዎች መካከል አንደኛው የዓላማ ጥያቄ ነው። The question of purpose የሚለውን አንስተን በእግዚአብሔር ቃል እንዴት መመለስ እንደሚገባው፣ የዓላማ የ purpose ጥያቄ ምን አይነት ምላሽ እንደ ቃሉ ሊሰጠው እንደሚገባና ያንን ምላሽ ስንሰጥ ደግሞ ምን ፋይዳና ትሩፋት እንዳለው በእግዚአብሔር ቃል አይተናል። ባለፈው ሳምንት ሁለተኛውን ደግሞ ጥያቄ ጠይቀናል። የማንነት ጥያቄ፣ the question of identity፣ የማንነት ጥያቄ እንዴት እንደሚመለስ፣ እንደ ቃሉ በምን ሙላትና ልክ እንደሚመለስ አይተናል። በዚያ ሙላትና ልክ ሲመለስ ደግሞ ምን እንደሚሆን፣ እንደዚህ ደግሞ ካልተመለሰ ምን ቀውስ እንደሚያመጣም በእግዚአብሔር ቃል ተመልክተናል። ዛሬ ሶስተኛውንና የመጨረሻውን ጥያቄ፣ ማለት ወሳኞቹ ጥያቄዎች እነዚህ ናቸው ማለቴ ብቻ አይደለም። በእርግጥ በመጀመሪያው ክፍል ስንነጋገር መሰረታዊ፣ ከወሳኝም ያለፈ መሰረታዊ ጥያቄ አንስተናል። ኢየሱስ ክርስቶስ እኔ ማን እንደሆንኩ ትላላችሁ የሚለው የክርስቶስ ማንነት ጥያቄ ከወሳኝም በላይ መሰረታዊ እንደሆነ በመጀመሪያው ክፍል መልእክታችን አንስተናል። ከዚያ ላይ ተመስርተን ደግሞ የዓላማ ጥያቄ፣ የማንነት ጥያቄ ብለን ዛሬ ወደ ሶስተኛው ወይም ወደ አራተኛው ጥያቄ ደርሰናል። እግዚአብሔር ይመስገን። አሁንም የእግዚአብሔርን ቃል መሳፍንት ምዕራፍ 18 ቁጥር 3 ላይ እናያለን። ምን ይላል? በሚካ ቤት አጠገብ በነበሩ ጊዜ ሌዋውያን የጎልማሳውን ድምፅ አወቁ። ወደ እርሱም ቀርበው ወደዚህ ማን አመጣህ? በዚህ የምታደርገው ምንድን ነው? በዚህስ ምን አለህ አሉት ይላል። በዚህስ ምን አለህ? እግዚአብሔር የተመሰገነ ይሁን። ይሄኛው ጥያቄ በውስጥ የሚያነሳው ወሳኝ የህይወት ጥያቄ የምንለው የእምቅ ብቃት ጥያቄ ወይም the question of potential የምንለው ነው። ዛሬ ቅዱሳን በእኛ ስላለው የእምቅ ብቃት ወይም potential ጥያቄ ትክክለኛውንና መጽሐፍ ቅዱሳዊን መልስ ልንሰጥ ያስፈልጋል። በእኛ ውስጥ ያለውን፣ በዚህ ምን አለ? በዚህ የሸክላ መዝገቡ፣ በዚህ የሸክላ ዕቃ ውስጥ ምን መዝገብ አለ? ምንድን ነው በዚህ ያለ? What is your potential የሚል ጥያቄ ነው ይሄ ሐሳብ የሚያነሳው። ዛሬ ወገኖቼ ቅዱሳን፣ በተለይ እኔና እናንተ እግዚአብሔር በክርስቶስ የሰጠንን እምቅ ብቃት potential፣ ይዘቱን፣ ምንጩን፣ አቅሙን ካላወቅን ብዙ የህይወትና የአካሄድ ዝንፈት ውስጥ እንገባለን። ስለዚህ ይሄም ወሳኝ ጥያቄ ነው። ምን በውስጥህ ምን አለ? በዚህ ምን አለ? ይሄ እንዳልኳችሁ question of potential ወይም የእምቅ ብቃት ጥያቄ የሚለው ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እንዲህ ይላል፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን አለው። አብን አሳየን ብሎ ፊልጶስ በጠየቀው ጊዜ እኔ የምነግራችሁን ቃል ከራሴ አልናገረውም አለ። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። በእኔ የሚደረገው ስራ በውስጤ ካለው አብ አቅም የተነሳ ነው እያለ ኢየሱስ በእምቅ ብቃቱ መረዳት ለእምቅ ብቃት ጥያቄ ትክክለኛው ምላሽ ሰጥቶ እንደሚመላለስ ይናገርና እንደገና transfer ም ያደርገዋል። ይሄን ነገር transact ም ያደርገዋል ወደ ደቀ መዛሙርቱ። እውነት እላችኋለሁ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የሚያደርገውን ስራ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ምክንያቱም የድርጊታችንን ርቀት የሚወስነው የእምቅ ብቃታችን ጥልቀት ነው። የድርጊታችንን ጥንካሬ፣ የድርጊታችንን በላጭነት የሚወስነው የእምቅ ብቃታችን ጥልቀት ነው። ምንድን ነው? በዚህ ምን አለ? What do you have in you? በዚህ ምን አለ? አንዳንድ ጊዜ በዚህ ምን አለ ለሚለው ጥያቄ ብዙዎቻችን እይታችን የሚወረወረው ባንክ አካውንታችን ላይ፣ ኪሳችን ውስጥ ያሉን ሰርቲፊኬቶች፣ በስልጠና ያገኘነው የአእምሮ እውቀት ላይ፣ በዙሪያችን ያሉ ወገኖች፣ በዙሪያችን ያሉ resource ኦች፣ እነዚህ ላይ ነው የሚያነጣጥረው። ከነዚያ ስሌት ተነስተን ነው የእምቅ ብቃታችንን ይዘትና ልክ ጥያቄ ልንመልስ የምንነሳው። እሱ ግን ምን አለ? በእኔ የሚኖረው አብ አለ። የእሱ የእምቅ ብቃት ለሚያደርገው የላቀ ስራ መነሻው ምንጩ እምቅ ብቃቱ potential ኡ በእርሱ ከሚኖረው አብ ዘንድ እንደሆነ አስተውሎ ለዚህ ጥያቄ ትክክለኛውን መልስ እንደሰጠ የእግዚአብሔር ቃል ይነግረናል። በተዛማጅም ለእኛ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁንም ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? አሁን የማትበቁ ባትሆኑ፣ when the question of capacity የብቃት ጥያቄ ሲነሳ ይሄን እወቁ አለ። በእናንተ ውስጥ እንዳለ ክርስቶስ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ አለ። የነ ጳውሎስ ብቃት፣ ይሄ ብቃት አለን ብለው የሚነሱበት መነሻ በውስጣቸው ካለው ከኢየሱስ ክርስቶስ የተነሳ ካገኙት እምቅ ብቃት ወይም potential ጋር የተሰላ እንደሆነ የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። የእምቅ ብቃታችን በዚህ ምን አለህ ስንባል፣ ምን አለህ አንተ፣ ምንድነው ያለህ አንተ ስንባል ምላሻችን ማነጣጠር ያለበት በእኛ ውስጥ ካለው ከኢየሱስ ክርስቶስ የተነሳ መሆን አለበት። ወገኖቼ፣ እምቅ ብቃታችንን የምናሰላው ቅድም እንዳልኳችሁ በአካውንታችን መጠን አይደለም፣ በጭንቅላታችን ባከማቸነው እውቀት መጠን አይደለም፣ በግድግዳችን ላይ በለጠፍነው ሰርቲፊኬት ብዛት አይደለም፣ በዙሪያችን ባለው ወገን ብዛት አይደለም፣ የአቅርቦት ብዛት አይደለም። ነገር ግን በእኛ ውስጥ ባለው በክርስቶስ ምክንያት ነው የምናሰላው፣ ወይም በዚያ ቀመር ውስጥ ነው የምናሰላው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ምን አለህ ለሚለው ጥያቄ ማን አለህ ተብሎ ጥያቄው ይስተካከል ብለን በዚህ ያለኝ በውስጤ ያለው የኔ የእምቅ ብቃት ምንጩ የሚሰላው፣ አቅሙ የሚሰላው፣ ልኩ የሚሰላው በእኔ ውስጥ ካለው ከኢየሱስ ክርስቶስ የተነሳ ነው። ስለዚህ my potential is as big as Jesus Christ. My potential is as great as Jesus Christ. ሃሌሉያ። የእምቅ ብቃቴ ስሌት በአይምሮዬ አንዳንዴ ይባላል የሰው ልጆች የአይምሮአቸውን 2% አልተጠቀሙም እንደዚህ እንባላለን። ነገር ግን የእኛ የእምቅ ብቃት የሚሰላው ከ human potential አንጻር አይደለም፣ በእኔ ውስጥ ከተቀመጠው በእኔ ውስጥ ካለው ከኢየሱስ ክርስቶስ የተነሳ ነው። ስለዚህ ኢየሱስ ክርስቶስን የሚያክል አምላክና ጌታ በመንፈሱ በእኔ ውስጥ አለ። እኔ የእሱ ማደሪያ፣ እኔ የእሱ የመገኛ በመሆኔ የእሱ በእኔ ውስጥ መገኘት ባንክ አካውንቴ ውስጥ ካለው ገንዘብ በላይ፣ ጭንቅላቴ ውስጥ ካለው እውቀት በላይ፣ ግድግዳዬ ላይ ካለው ሰርቲፊኬት በላይ፣ ዙሪያዬ ካለው ወገን በላይ፣ አካባቢዬ ካለው አቅርቦት በላይ የአቅሜ ምንጭ ነው። የእምቅ ብቃቴ ልኩ የሚወሰነው ውስጤ ባለው ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስም ያለው ይህን ነው፣ በእኔ የሚኖረው አብ እርሱ ስራውን ይሰራል። እናንተም በእኔ ብታምኑ በእኔ ያለው አብ በእናንተ ውስጥም ስለሚኖር እኔ የማደርገውን ታደርጋላችሁ። የእኔ የድርጊት አቅም መሰረቱ በእኔ የሚኖረው አብ ነው። My potential, my productivity is related with my potential። የእኔ ፍሬያማነት አድራጊነት ምንጩ potential ኤ ነው። የ potential ኤ ደግሞ ምንጩ በእኔ የሚኖረው አብ ነው አለ። ሃሌሉያ። ያ አብ ደግሞ እኔን ስታምኑ በእናንተ ውስጥ ከኔ ጋር ይኖራል። ከዚህ የተነሳ እናንተ ከኔም የሚበልጥ ታደርጋላችሁ። ስለዚህ the level of your productivity is determined by the level of your potential። እግዚአብሔር የተመሰገነ። የኔ የ potential ልኬ ያለው በእኔ ከሚኖረው ከኢየሱስ ክርስቶስ የተነሳ ብዬ አሰላለሁ። እግዚአብሔር የተመሰገነ። ግን ምን ማለት ነው? በእኔ ኢየሱስ ክርስቶስ ይኖራል ስል ይሄ ነው። እሱ በእኔ መኖሩ የእምቅ ብቃቴ ልኬት ነው፣ የእምቅ ብቃቴ ይዘት ነው ስል ምን ማለቴ ነው? የክርስቶስ ኢየሱስ ሕይወት፣ የክርስቶስ ኢየሱስ መንፈስ፣ የክርስቶስ ኢየሱስ ቃል በእኔ ያለ ማለት ነው። የክርስቶስ ኢየሱስ ሕይወት ራሱ the quality of life፣ የእግዚአብሔር ሕይወት፣ የዘላለም ሕይወት በውስጤ አለ። ያ ሕይወት ደግሞ የሚሰጠኝ የመኖር አቅም፣ የማድረግ አቅም አለ። ሃሌሉያ። እንደዚሁም የመንፈሱ የክርስቶስ ኢየሱስ መንፈስ በእኔ አለ። መንፈሱ ደግሞ ለእኔ የሚሰጠኝ አቅም አለ። ብቃት የአቅም ምንጭ ነውና፣ ሃሌሉያ። እምቅ ብቃት potential is the source of power። ስለዚህ potential ኤን activate ሳረገ ነው ኃይል የሚሆነው።
ያ መንፈስ እንደገና ደግሞ የክርስቶስ ቃል በእኔ አለ። እግዚአብሔር ይመስገን። እንግዲህ ክርስቶስ ኢየሱስ በሕይወቱ በመንፈሱና በቃሉ በእኔ ስላለ ከዚህ ይዘት የተነሳ እምቅ ብቃቴ ልኬቱ ይሄ ነው። ልኬቱ ወደር የለውም። ልኬቱ ክልል የለውም። ኢየሱስ ያድናል። ስለዚህ በዚህ ምን አለ? What do you have? የ potential የእምቅ ብቃት ጥያቄ ነው። መልሳችን የት ነው? በዚህ ምን አለ ስንባል ሮጠን bank account ጋር ነው የምንሄደው። ኪሳችንን ነው የምንበረብረው። ጭንቅላታችን ውስጥ ያለውን information ነው የምናነበንበው ወይስ ግድግዳችን ላይ shelf ኣችን ላይ ያለውን ሰርቲፊኬት ነው የምንቆጥረው? ወይስ ዙሪያችን እነ ከሌ አባቴ ነው፣ ከሌ አጎቴ ነው፣ ከሌ እንትኔ ነው፣ ዘመዴ ነው፣ ጓደኛዬ ነው ብለን ነው የእምቅ ብቃታችንን ስሌት? ወይስ ደግሞ ይሄ አለኝ፣ አባቴ ሱቅ አለው፣ እኔ እንትን አለኝ፣ ነዳጅ እንትን አለኝ፣ ለምን ነዳጅ ጉድጓድ የእንቁ ጉድጓድ አለኝ? እነዚህ ሁሉ የእምቅ ብቃትህ መለኪያ አይሆኑም። እግዚአብሔር የተመሰገነ ይሁን። የእምቅ ብቃታችን ምንጭና መለኪያ ማሳያ በእኛ የሚኖረው፣ እንደ ክርስቲያን በእኛ የሚኖረው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ በሕይወቱ አለ። የእግዚአብሔር ሕይወት ውስጣችን አለ። ያን ሕይወት፣ ያን የሕይወት potential activate ስናደርግ፣ ሃሌሉያ፣ የእግዚአብሔር ቃል እንደሚናገር ብርሃን በጨለማ ይበራል፣ ጨለማም አላሸንፈውም ይላል። ጨለማን የሚያሸንፈው በእርሱም የሰው ሕይወት ነበረች ይላል። ሕይወት ነበረ፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል ይላል ዮሐንስ ወንጌል ምዕራፍ 1 ላይ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ያቺ ብርሃን የሆነች ሕይወት ደግሞ በጨለማ ትበራለች፣ ጨለማም አላሸነፈውም ይላል። The power of the life that we've been given by God፣ በእግዚአብሔር የተቀበልነው የሕይወት ኃይል ጨለማን ያሸንፋል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ያን የሕይወት እምቅ ብቃት አላበራነውም እንጂ ብዙ ጨለማዎችን እናሸንፍበት ነበር። አልፎም ደግሞ መንፈሱ አለ። መንፈስ ቅዱስ ውስጣችን አለ። የክርስቶስ መንፈስ ውስጣችን አለ። መንፈስ ቅዱስ በልዩ ልዩ ስጦታዎች፣ በልዩ ልዩ መረዳቶች፣ በልዩ ልዩ አቅሞች ውስጣችንን የሞላ የእምቅ ብቃታችን ምንጭ ሆኖ የኃይላችን ጉልበት መገለጫ ይሆናል። እግዚአብሔር ይመስገን። እንደዚሁም ደግሞ ቃሉ፣ የሕይወቱ ቃል፣ የእውነቱ ቃል ደግሞ ውስጣችን ሲገባ ያ የእምቅ ብቃታችን ጉልበትና ማሳያ ሊሆን እንደሚችል የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ። እንግዲህ በዚህ ምን አለህ ለሚለው የእምቅ ብቃት ጥያቄ በእኛ ከሚኖረው ከክርስቶስ ኢየሱስ አንጻር መመለስ ስንጀምር ትልቅ ትሩፋት፣ ትልልቅ ፋይዳዎች አሉት። ጥቂቶቹን ተነጋግረን እንጨርሳለን። ዛሬ እጠይቃችኋለሁ። በኢትዮጵያ፣ በገጠር፣ በከተማ፣ በምዕራቡ ዓለም፣ በየትኛውም ቦታ የምትኖሩ፣ ምንም አይነት ወገን ዘር ይኑራችሁ፣ ምንም አይነት የትምህርት ደረጃ ይኑራችሁ፣ ምንም አይነት ሀብት፣ ባለ ሀብት ቤተሰብ ይኑራችሁ፣ ነገር ግን በዚህ ምን አለ ሲባል ተንደርድሮ ነገራችን የሚሄደው እዚህ ከፀሐይ በታች ባሉት ነገሮች ላይ ከሆነ በእርግጥ ስለ እምቅ ብቃታችን ትክክለኛና ሙሉ መልስ አልሰጠንም። ነገር ግን ወደ ውስጣችን የሚያይና በእኛ ያለውን ክርስቶስ የእምቅ ብቃታችን ልክና ምንጭ እንደሆነ በመግለጥ የሚመልስ ከሆነ እንደ ቃሉ መልሰናል። በእኛ በሚኖረው በክርስቶስ ኢየሱስ ምክንያት እምቅ ብቃቴ እሱ ነው፣ ከሱ ነው ብለን ከተነሳን ብዙ የህይወት ትሩፋቶችን እናገኛለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አንደኛው የህይወት ትሩፋት ለእምቅ ብቃታችን ጥያቄ ኢየሱስ ክርስቶስ በእኛ መኖሩ ነው። በእኛ ኢየሱስ ስላለ፣ ምን አለ በዚህ ሲባል ኢየሱስ አለ እኔ ውስጥ፣ ኢየሱስ ከኔ ጋር አለ፣ ኢየሱስ በእኔ ውስጥ አለ የሚለው የ potential ጥያቄያችን የኢየሱስ በእኛ መኖር ሆኖ መልስ ከተሰጠበት፣ ሃሌሉያ፣ እሱ ሁሉም በሁሉም ነውና የእምቅ ብቃታችን የ potential ኣችን ልክና ምንጭ የኢየሱስ በእኛ መኖር ብለን ከመለስን አንደኛው የህይወት ትሩፋት ከፍ ያለ ራእይ፣ ላቅ ያለ ህልም ለማለምና ለመተግበር እንችላለን። ይሄን ለመተግበር አቅም ይሰጠናል ይሄ potential። አንዳንድ ጊዜ አንዳንድ የአነቃቂ ንግግር ምናምን የሚባሉ ሰዎች የሚጠይቁት ጥያቄ አለ። ምን ይላሉ? "What would you dream to do if you have everything at your disposal?" ወይም ሁሉ ነገር በእጅ ቢቀመጥ፣ ሁሉ ነገር፣ ገንዘብ ብትል፣ ሰው ብትል፣ ባለሙያ ብትል፣ facility ብትል፣ ሁሉ ነገር እያዘዝክ የሚመጣልህ ቢሆን ምን ለማድረግ ታልማለህ ብለው ይጠይቃሉ። ምክንያቱም ህልም የሚጀምረው ከኛ ከባቢ ሳይሆን አርቀንና ወጥተን ከኛ ወጥተን በማየት እንደሆነ ስለሚያስቡ ይሄን ይናገራሉ። ልክ ነው። እኔ እንትኑ ጥሩ ነው፣ equation ኑ ጥሩ ነው። አሁን እኮ ኢየሱስ በእኔ አለ ስል እኮ የሰማይና የምድር የ universe ኡ ሁሉ አቅም እኔ ውስጥ አለ ማለት ነው። ሰማይና ምድሩ የሚታይ የማይታየውን አለቆች፣ ስልጣናት ሁሉን የፈጠረው የናዝሬቱ ኢየሱስ በመንፈሱ በሕይወቱ በቃሉ እኔ ውስጥ አለ። ዓለምን ያዘጋጀበት ይሄ ቃል እኔ ውስጥ አለ። ዓለምን ውበት የሰጠበት መንፈሱ እኔ ውስጥ አለ። ለዓለም ሕይወት የሰጠበት ማንነቱ እኔ ውስጥ አለ። ሕይወቱ እኔ ውስጥ አለ የሚለው የእምቅ ብቃቴ ጥያቄ ምላሽ shows me that everything is at my disposal ማለት ነው። ስለዚህ ኢየሱስ ክርስቶስ በእኔ አለ ብዬ የእምቅ ብቃቴ ጥያቄ መልስ ስሰጥ ላቅ ያለ ራእይ፣ ከፍ ያለ ህልም የማለም አቅም፣ የማየት አቅም ይሰጠኛል። ዛሬ ታች የወረደ አላሚዎች ይሆን ነው። ምን ይባላል? ዶሮ ብታልም ጥሬዋን ይባላል። ከጥሬ ያልዘለለ ህልም ውስጥ የገባነው የእምቅ ብቃታችንን ልክ ኢየሱስ በእኛ በመኖሩ ስላላሰላኑ ነው። If we believe that Christ is in us, hallelujah, the one who is all in all, ሁሉ በሁሉ የሆነ ፈጣሪ ጌታ እኔ ውስጥ አለ የሚለው የእምቅ ብቃቴ መረዳት እግዚአብሔር የሚያሳየኝን እግዚአብሔር የሚሰጠኝን ከፍ ያለውን ራእይ ላቅ ያለውን ህልም ለማለም አቅም ይሰጠኛል። ዛሬ ከፍ ያለ ነገር ለማለም ከፍ ያለ ነገር ለማየትና ራእይ ለመያዝ አቅም ያጣነው የእምቅ ብቃታችን ስሌት ቅድም ካልኳችሁ ከታች ነገሮች የተሰራ ነው። ለዚህ ነው ዶሮ ብታልም ጥሬዋን አይነት ህልም የሆነብን። ወገኖቼ አንድ ጊዜ እንደዚህ ሆነ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 በጣም ትንሽ ገና ለጋ ወጣት የሆነች ምናልባት 16 15 ዓመት ወጣት የሆነች ልጅ ጋር መልአኩ ገብርኤል ከእግዚአብሔር ዘንድ መጣና አስደነገጣት በሰላምታ። ጸጋ የሞላብሽ ጌታ ከአንቺ ጋር ነው። ተመልከቱ፣ ጌታ ከአንቺ ጋር ነው። በዚህ ምን አለሽ? ምን የለኝ፣ ባል የለኝ፣ ወንድ የለ ነው የእሷ ስሌት። ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ። እርሷ ባየችው ጊዜ ከንግግሩ ደነገጠችና ይህ እንዴት ያለ ሰላምታ፣ ምን አይነት ነገር ፍለጋ ነው አለችው ብላ አሰበች። እሱ ግን ጌታ ከአንቺ ጋር ነው ብሎ በእርሷ ያለውን ከእሷ ጋር ያለውን ጌታ መናገሩና እርሱ ከእሷ ጋር ስለሆነ ይሄንን አቅም እንድታቅ ይሄንን ብቃት እንድታውቅ ሲያሳስባት ቀጥሎ ሊሰጣት ላለው የላቀ ራእይና ከፍ ያለ ህልም ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ተመልከቱ፣ ሲጀምር ገና ትጸንሻለሽ የሚለው የእሷም ጥያቄ አይደለም። ልትጸንስ የምትችልበትም ሁኔታ የለም። ወንድ ልጅ ትወልጃለሽ፣ ጥሩ። ከዛ እያላቀው መጣ። ስሙንም ኢየሱስ ትይዋለሽ። አዳኝ፣ ዋይ ዋይ፣ አዳኝ ምን ነው የምለው? ከዛ እርሱ ታላቅ ይሆናል የልዑልም ልጅ ይባላል። Brother፣ እጮኛዋ እኮ ጠራቢው ዮሴፍ ነው። የልዑል ልጅ ከንጉሥ ሊያጋባኝ ነው፣ ከልዑል ሊያስተጫጨኝ ነው። ቀጠለ። ጌታ አምላክም የአባቱን የዳዊትን ጭራሽ ዙፋን አላቀው በእሷ የሚወለደውን ከእሷ የሚወለደውን እንዲያውም ማለትና በያዕቆብ ቤት ላይም ለዘላለም ይነግሳል። እንደገና ለመንግስቱ መጨረሻ የለውም። ወዲያው ማርያም መልአኩን ወንድ ስለማላውቅ ይሄ እንዴት ይሆናል? ያሰላችው ብቃቷን ቅድም ከነገራት እግዚአብሔር ካንቺ ጋር ነው ከሚለው ከእግዚአብሔር በእርሷ ጋር መኖር በእርሷ ውስጥ ከመኖር አንጻር ሳይሆን በዙሪያ ካለው ዮሴፍ አንጻር፣ በዙሪያ ገና ባል ያልሆነ እጮኛ ከመኖሩ አንጻር ነው ያሰላችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬም እግዚአብሔር በፊታችን የሚስለው ላቅ ያለ ራእይ፣ ከፍ ያለ ህልምን እንደ ማርያም የምንከራከረው የእምቅ ብቃት ጥያቄ ምን አለህ ለሚለው ነገር ኧረ ምንም የለ፣ ወንድም የለ፣ እንትንም የለ፣ ገንዘብም የለ፣ እውቀትም የለ፣ ሰርቲፊኬት የለ፣ ዲግሪ የለ፣ ወገን የለ፣ እንትን የለ፣ ሰው የለ፣ መዓት ነገር እንላለን። እግዚአብሔር ግን እግዚአብሔር ካንተ ጋር አለ፣ ካንቺ ጋር አለ እያለ ይናገራል።
ደግነቱ ማርያም በእግዚአብሔር መንፈስ የተቃኘች ስለሆነች ቁጥር 38 ላይ ሉቃስ 1 እንዲህ አለች፣ ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች ይላል። ሃሌሉያ። መልአኩም ከእርሷ ሄደ ይላል። አሁን ስንት መልአክ እኛው ጋር ሰንብቷል ከርሟል መሰላችሁ? ገና download ሳያደርግ ያን ከፍ ያለ ራእይ ብዙዎቻችን ስንከራከር፣ ኧረ እኔ እውቀት የለኝም፣ ኧረ እኔ ዲግሪ የለኝም፣ ኧረ እኔ ዘመድ የለኝም፣ ኧረ እኔ ገንዘብ የለኝም፣ ኧረ እኔ ሰው አላውቅም፣ ኧረ እኔ connection የለኝም እያልን ስንት ትልልቅ ህልሞችን እንደተሸከመ መልአኩ ዘመናት አስቆጥሯል። ኧረ እባካችሁ እሱም ይሂድና ስራ ይስራ፣ እናንተም እንደ ቃል ይሁንልኝ ብለን እምቅ ብቃታችን በእኛ ከሚኖረው ከክርስቶስ ኢየሱስ የተነሳ እንደሆነ አስተውለን እሱ እኛ ውስጥ ካለ everything is at our disposal። በእርግጥ እኛ ህልምና ራእያችንን አማርጠን እንደ ሜኖ የምንመዛው አይደለም። እሱ ግን ከፍ ባለ ራእይ ወደኛ ይመጣል። ከፍ ባለ ህልም ወደኛ ይመጣል። ያን ጊዜ አሜን እንደ ቃል ይሁንልኝ፣ ይወለድ ይወለድ ከኔ ወንድም ባላቅ ብለን ስንቀበለው ያን ጊዜ መከናወን ይሆናል። ስለዚህ እምቅ ብቃታችንን ከእኛ ጋር ባለው በእኛ ውስጥ ባለው even better ለእሷ ጌታ ካንቺ ጋር ነው ያላት፣ እኛ ግን በእኛ ውስጥ ነው ያለው። Even better እኛ ውስጥ ነው ያለው። ይሄ ከሆነ የእምቅ ብቃታችን ማሳያ potential ኣችን ውስጣችን ያለው ኢየሱስ ክርስቶስ ሕይወቱ መንፈሱና ቃሉ ከሆነ እኛም ላቅ ያለውን የእግዚአብሔርን ራእይ እንቀበላለን። ከፍ ያለውን የእግዚአብሔርን ህልም እናልማለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ላይ ብዙ ሰዎች የእምቅ ብቃታቸውን መረዳት ጥበት ትልልቅ ራእያችን እንዲገፉ እንዲጠራጠሩ እንዳደረገ መጽሐፍ ቅዱስ ሙሴን እግዚአብሔር መጣ ና ሙሴ አለው፣ ወደ ግብፅ ወደ ፈርዖን እልክሃለሁ፣ ሄደህ እንዲህ ታደርጋለህ፣ ህዝቤን ታወጣለህ ምናምን ሲለው እኔ ማን ነኝ ወደዛ የምሄድ፣ እኔ መናገር ማልችል አፈትብ ነኝ ብሎ ብቃቱን potential ኡን ከሚችለው ከማይችለው ካለው ከወገኑ ከምኑ ሲያሰላ እግዚአብሔር እኔ ካንተ ጋር እሆናለሁ አሳርፍህማለሁ፣ እኔ ካንተ ጋር እሆናለሁ። ስለዚህ እምቅ ብቃትን potential ን ከኔ አብሮነት ጋር አስላው ብሎ አበረታቶና እምቅ ብቃቱን ከዚህ ነገር አንጻር ቋጥሮ ላከው። በድል ትውልድን ነፃ አውጥቶ መጣ። ዛሬ ትውልድ በእጅህ ነፃ እንዲወጣ፣ አገራት እንዲድኑ፣ ዘመን እንዲፈወስ ላቅ ያለ ራእይ ከፍ ያለ ህልም ይዞ እግዚአብሔር በአንተ ፊት አለ። ተቀበለው። እንዴት እኔማ መናገራችን ምን አረጋለሁ? ጌዴዎንን ተመልከቱት፣ እኔ እንደዚህ ነኝ አለ። ሳኦልን ተመልከቱት፣ እኔ ከቢንያም ወገን እንዴት እነግሳለሁ አለ። ሂዱ ኤርሚያስን ተነገሩት። እግዚአብሔር ለነገስታት ለዘመን ነቢይ ያረጋለሁ ለአሕዛብ ምናምን ሲለው እኔ ብላቴና ነኝ አለ። አንዳንድ ጊዜ የእምቅ ብቃታችንን ነገር ከእድሜያችን፣ ከአካባቢያችን፣ ከተለያዩ ነገሮቻችን እያሰላን ከፍ ያለውን የእግዚአብሔርን ህልም ላቅ ያለውን የእግዚአብሔርን ራእይ መቀበል አቅቶናል። ዛሬ ግን እህቴ ወንድሜ ተጠየቅ። በአንተ በዚህ ምን አለ? Say ክርስቶስ አለ፣ ኢየሱስ እኔ ውስጥ አለ፣ ህይወቱ፣ መንፈሱ፣ ቃሉ አለ ካልክ ከፍ ያለውን ነገር ለማለም ላቅ ያለውን ነገር እንደ ራእይ ለመቀበል ከጌታ ዘንድ የሚመጣውን አቅም እናገኛለን። አለበለዛ ግን እንዳልኳችሁ ቅድም ዶሮ ብታልም ጥሬዋን አይነት ሆነን ጥሬ ስናልም ራእያችን ጥሬ ይሆንና እግዚአብሔር በእኛ ላይ ያሰበውን ነገር ሳንፈጽምና ሳይፈጸም ዘመን ይዘጋብናል። ስለዚህ ይህን እናስተውል። በመቀጠል እንግዲህ የእምቅ ብቃታችን ነገር በእኛ ያለው ክርስቶስ እንደሆነ አሁን በዓለም ደረጃ human potential movement የሚባል አለ። ማለት የሰው የእምቅ ብቃቱ እየተሰላ ያለው በአእምሮ ውስጥ ባሉ የ neurons፣ የነርቭ፣ የአእምሮ እንትን የሴሎች የምናምን ስሌት ነው። አሁን ገና 2% አእምሮን አልተጠቀመ ምናምን እያልን ነው። እኛ even better እግዚአብሔር ከሰጠን የአእምሮ ብቃት በላይ በእኛ ውስጥ ያለው ክርስቶስ ኢየሱስ የእምቅ ብቃታችን ልክና ምንጭ ነው። አሜን ሃሌሉያ። ያንን ስናውቅ ቅድም እንዳልኳችሁ ህልምና ራእያችን ከፍ ይላል። እግዚአብሔር እንደሰጠን እንዳየው እናያለን፣ እንዳሳየንም እንቀበላለን። እንደ ማርያም እግዚአብሔር የተመሰገነ ነው። ሁለተኛ እምቅ ብቃታችን እኛ ውስጥ ያለው ክርስቶስ እንደሆነ ስናውቅ ደግሞ የመለየት አቅም ይሰጠናል። ይሄ ከዚህ እንዴት እለያለሁ? ከዚህ ዓለም እንዴት እለያለሁ? ከዚህ መንፈስ እንዴት እለያለሁ? የምንላቸው የምንለያቸውን ነገሮች አቅም የሚሆነን እምቅ ብቃታችን በእኛ ያለው ክርስቶስ እንደሆነ we have the potential That is Christ in us። በእኛ ያለው ክርስቶስ እምቅ ብቃታችን ነው ስንል ያ እምቅ ብቃት አቅም ሆኖን መለየት ከሚገባን ነገር መለየት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ጀምሮ ሲናገር ለእግዚአብሔር ቤተ መቅደስ ከጣዖት ጋር መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ። ከዚያስ ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ። ከመካከላቸው ውጡና የተለያችሁ ሁኑ። ወገኖቼ ዛሬ ለመለየት የሚከብዱ ብዙ ነገሮች አሉ። በምን አቅም ከዚህ እለያለሁ፣ በምን አቅም ከነዚህ እለያለሁ የምንላቸው መለየት demand የሚያደርጉብን ነገሮች ካሉ የመለየታችን አቅም ያለው በእኛ የውሳኔ ጉልበት ብቻ ሳይሆን በእኛ ውስጥ ባለው የኢየሱስ ክርስቶስ መገኘት አቅም ነው። ስለዚህ our potential that is Christ in us፣ እሱን invoke ብናረገው፣ ያን potential activate ብናረገው፣ ህይወቱን፣ ቃሉን፣ መንፈሱን መለየት ከሚገባን ነገር እንለያለን። እንዴት እለያለሁ? በምን አቅም እለያለሁ ከምንላቸው ነገሮች መለየት እንችላለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይለናል። እግዚአብሔርን ተለይተን ለማክበር የሚያስችለንን አቅም የምናገኘው ውስጣችን ካለው ከኢየሱስ ክርስቶስ መገኘት ብቃት የተነሳ ነው። ሐዋርያው ጳውሎስም ሲናገር እንግዲህ ብቃታችን ከእግዚአብሔር እንጂ ከኛ ስላይደለ በክርስቶስ ኢየሱስ ወደ እግዚአብሔር እንዲህ ያለ እምነት አለን ብሎ ስለ መለየት አቅም ያገኘበትን የብቃት ምንጭ ይነግረናል። ወገኖቼ ዛሬም በዚህ የምታዩን ከዚህ ነገር እንዴት ነው የምለየው? ከዚህ ልምምድ እንዴት ነው የምለየው? ከነዚህ አይነት ነገሮች እንዴት ነው የምለየው? ከዚያ ነገር እንዴት ነው የምለየው? ቃሉ እንደሚለው መለየት አለብኝ፣ ከእንደዚህ አይነት ነገር መለየት አለብኝ፣ ከእንደዚህ አይነት ነገር መለየት አለብኝ ለምንለው የመለየት ጉልበት አቅም ምንጫችን የክርስቶስ በእኛ መገኘት ብቃት እንደሆነ ቃሉ ይነግረናል። ስለዚህ ያንን በክርስቶስ በእኛ የመገኘቱን እምቅ ብቃት ማቀጣጠል ስንጀምር የመለየት ጉልበት ይሆንልናል። እግዚአብሔር የተመሰገነ፣ እርሱን የማክበር አቅም ይኖርልናል፣ ይሆንልናል። ስለዚህ ዛሬ በጌታ ፍቅር ጠይቃችኋለሁ። በዚህ ያለህ ምንድን ነው? በውስጥህ ያለው potential ህ ምንድን ነው? Potential ኤ በእኔ ያለው ክርስቶስ ኢየሱስ ነው። ነው ወይ? Potential ኤ IQ አይደለም። Potential ኤ የሰውነቴ ቁመና ልኬት አለው። 2 ሜትር 3 ሜትር ቢሆን፣ ጡንቻዬ ይህን ያህል ቢሆን፣ የቅልጥሜ ርዝመቴ ይህን ያህል ቢሆን፣ የተለያዩ ሌላ ተፈጥሯዊ ነገሮች ምንም ነገር ቢኖራቸው የእምቅ አቅሜ ማሳያ አይሆኑም። አቅሞች ይሆኑኛል፣ የእምቅ ብቃቴ ግን ማሳያ አይሆኑም። ታዲያ የእምቅ ብቃትህ ማሳያ ምንድን ነው? እምቅ ብቃትህ ምንድን ነው? ምንድን ነው ያለህ? I have this much IQ፣ ይህን ያህል IQ አለኝ፣ ይህን ያህል እንትን አለኝ አይደለም ምለው፣ ኢየሱስ ክርስቶስ በእኔ አለ። የእምቅ ብቃቴ መለኪያ፣ መገለጫ፣ ማሳያ እሱ ነው። እሱ አለኝ ስል ደግሞ የመለየት አቅምን ይሰጠኛል። የመለየት አቅም ዛሬ ብዙ ቅዱሳን እንጸልያለን፣ እናጸልያለን ከተለያዩ ነገሮች ለመለየት አቅም አጥተናል። ብዙዎች አቅም አጥታችኋል። በብዙ ሁኔታ ከብዙ ነገሮች ለመለየት አቅም እንፈልጋለን። አቅም ደግሞ የሚመነጨው ከብቃት ነው፣ ከእምቅ ብቃት ነው። Potential gives you capacity, gives you power። Activated potential ነው power የሚሆነው። የተቀጣጠለ እምቅ ብቃት ኃይል ይሆናል። ዛሬ በጌታ በኢየሱስ ስም በእናንተ ያለው የክርስቶስ ሕይወት ይቀጣጠልና ከክርስቶስ ሕይወት ጋር ዝምድና ከሌለው ነገር መለየቱ ይሁንላችሁ። በእናንተ ያለው የክርስቶስ ኢየሱስ መንፈስ ይቀጣጠልና ያ እምቅ ብቃት ይቀጣጠልና ከክርስቶስ መንፈስ ውጪ ካለው መንፈስ መለየት ይሁንላችሁ። በክርስቶስ ኢየሱስ በእናንተ ያለው የእግዚአብሔር ቃል ይቀጣጠልና የቃሉ እምቅ ብቃት ይቀጣጠልና ከቃሉ ውጪ ከሆነው ነገር መለየት አቅም ይሁንላችሁ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በዚህ መንፈስና በዚህ አግባብ የእግዚአብሔርን ቃል ስንረዳ፣ ማንነት ብቃታችንን ስንረዳ፣ እምቅ ብቃታችንን ስንረዳ እነዚህ አቅሞች ይመጣሉ። የእምቅ ብቃት መረዳት፣ የእምቅ ብቃት መቀጣጠል የአቅማችን ምንጭ ነውና። እምቅ ብቃታችን የምናቀጣጥለው ምንድን ነው? ምንድን ነው? It's not activating the subconscious mind። ይሄ የተኛውን አይምሮ እናነቃቃ። No፣ እነዚህ ሁሉ ነገሮች ልክ አላቸው። ነገር ግን በውስጤ ያለው ክርስቶስ ኢየሱስ በመንፈሱ፣ በሕይወቱ፣ በቃሉ እሱን እንደ ቃሉ ሳቀጣጥል፣ ሳነሳሳ ያን ጊዜ፣ ሃሌሉያ፣ ያን ጊዜ ነገሮች አቅም ይሆነኛል፣ አቅም ይሆነኛል። አንደኛ ከፍ ያለውን ነገር የማለም፣ ላቅ ያለውን ነገር ራእይ የማድረግ፣ ከጌታ የመጣውን ለመቀበል አቅም አገኛለሁ። ለመለየት ከክርስቶስ መንፈስ ውጪ ከሆነው መንፈስ፣ ከክርስቶስ ሕይወት ውጪ ከሆነው ሕይወት፣ ከክርስቶስ ቃል ውጪ ከሆነው ቃል ለመለየት አቅም አገኛለሁ። ይሄ ሁለተኛው የእምቅ ብቃት መረዳትና መቀጣጠል የሚሰጠን የህይወት ፋይዳ ነው። ክርስቶስ በእኔ አለ በልና ዛሬ ጨክን። መጨረሻ ላይ እንጸልያለን፣ አንዳንድ ነገሮችንም እንነጋገራለን። በሶስተኛ ደረጃ እምቅ ብቃቴ በዚህ ምን አለህ ብሎ ለሚነሳው የእምቅ ብቃት ጥያቄ በእኔ ክርስቶስ አለ፣ ክርስቶስ አለኝ የሚለው ምላሽ ከሆነ የመኖር ዋስትናና የመጽናናት አቅም እናገኛለን። ይሄ የእምቅ ብቃት መረዳት፣ የ potential መረዳትና መቀጣጠል፣ እሱ በእኔ አለ፣ ኢየሱስ ክርስቶስ በእኔ አለ የሚለው የእምቅ ብቃት የ potential መረዳት መቀጣጠል አንደኛ በዋስትና የመኖር security ዋስትና የመጽናናትም አቅም ይሰጠኛል። እንዲህ ይላል ሁለተኛ ዜና ምዕራፍ 32 ቁጥር 7፣ ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ካለው ይበልጣልና። ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ግን ያለው የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጸናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና ይላል። የመጽናናት አቅም የዋስትና ምንጭ ይሆንልናል። ዛሬ we are secure because Christ lives in us። ሃሌሉያ። ለዚህ ነው አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገርም ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ so ከእግዚአብሔር ናችሁ አሸንፋችሁማል። You are the victors፣ አሸንፋችሁማል። ለምን? በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ዛሬ በእኛ ያለው ወገኖቼ ምድራዊ ነገር፣ አጋንንታዊ ነገር የሚያጠፋው የሚያሸንፈው አይደለም። Why do we feel insecure? በዋስትና የመኖር አቅም ለምን አጣን? ለምን ሁሉ ያሰጋናል? ለምን ሁሉ ያስጨንቀናል? ለምን ሁሉ ያስፈራናል? ለምን ሁሉ ያሳስበናል? በእኛ ያለውን አላወቅንማ። በዚህ ምን አለ ለሚለው ጥያቄ ልካችን የእምቅ ብቃት መረዳት ልካችን ከሌላ የተቀዳ ስለሆነ ነው። ነገር ግን በእኔ ክርስቶስ አለ፣ በእኔ ያለው በዓለም ካለው ይበልጣል የሚል በእርሱ በእኛ የመኖሩ የእምቅ ብቃት መረዳት መገለጽ ሲሆንልን አሸናፊነትን እንይዛለን። We live in the consciousness of victory። በድል እሳቤ፣ በድል ህሊና መኖር እንጀምራለን። ስጋት ይጠፋል። የዋስትና መንፈስ ይሰማናል። ሃሌሉያ። ዛሬ እህቴ ልንገርሽ፣ ብዙ የሚያሰጋ ነገር አለ። በዘመናችን ብዙ የሚያሰጋ ነገር አለ። በህይወታችን ብዙ የሚያሰጋ ነገር አለ። በኑሯችን ብዙ የሚያሰጋ ነገር አለ። ነገር ግን ከሚያሰጋው ነገር እንዳንፈራ አሸናፊ የሚያደርገንና ያደረገን ክርስቶስ ኢየሱስ በእኛ አለ። Because of that potential we can have power to overcome። ለማሸነፍ አቅም እናገኛለን። ውስጣችን ካለው የጌታ መገኘት እምቅ ብቃት የተነሳ እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ወገኖቼ በዚህ እሳቤ ስናሰላ ዋስትና፣ ቅድም እንዳልነው መጽናናት፣ ተጽናና የለ ህዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ምንድን ነው ያጽናናቸው? Potential ኣቸው የት ጋ እንዳለ፣ የእነሱ እምቅ ብቃት የአቅማቸው ምንጭ የቱ ጋ እንዳለ ነገራቸው። ምን አለ? አትደንግጡ አለ። ከእነርሱ ጋር ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። እንዴ ንጉሥ ሕዝቅያስም ማለት ነው። ከእነሱ ጋር እኮ ሺህ ሰራዊት ነው ያለው። መዓት ሰረገላ ነው ያለው። ሶሪያ እኮ የአሦር ንጉሥና እኮ የአሦር ሰራዊት እኮ የሚገርም ብዛት ነው ያለው። እንደ ምድር አሸዋ እኮ ብዙ ነው። መዓት ሰረገላ አለው፣ ብዙ ሰራዊት አለው፣ ጦረኛ ቀስተኛ አለው።
አዎ፣ ይሄ ሁሉ ከእነርሱ ጋር አለ፣ ከእናንተ ጋር ያለው ግን ይበልጣል። Understand your potential፣ በእግዚአብሔር ከእናንተ ጋር የመኖር ስሌት አላቸው። ከዛ ምን አላቸው? እነሱም አብራራላቸው። ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ አለ። ሰረገላው አያስፈራችኋል። ለምን አትደንግጡ? ከእነርሱ ጋር የስጋ ክንድ ነው አለ። የስጋ ክንድ ነው አለ። የስጋ ክንድ ነው። ከእኛ ጋር ግን ያለው የሚረዳንና የሚዋጋልን አምላካችን የመንፈስ ክንድ ነው፣ አምላካችን ነው ብሎ አጸናናቸው። ዛሬ እህቴ ልንገርሽ፣ ወንድሜ ልንገርህ፣ አንተ ውስጥ ያለው እምቅ ብቃት potential እግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእሱ ሕይወት አንተ ውስጥ አለ። የእሱ ቃል አንተ ውስጥ አለ። የእሱ መንፈስ አንተ ውስጥ አለ። ከዚህ የተነሳ አትፍራ፣ አትደንግጥ። ሃሌሉያ። ወገኖቼ፣ የብዙ ነገሮች አቅም የሚወሰነው በብዛት ይመስለናል። አይደለም፣ አይደለም። ጎልያድን የዘረረው አንድ ጥቂት ጠጠር ነው፣ ትንሽ ብላቴና ነው። ሁልጊዜ የኃይል ስሌት በአቅም፣ በብዛት፣ በመጠን አይሰላም። ወገኖቼ፣ የአቅም ብዛት የሚሰላው ከእግዚአብሔር መኖርና አለመኖር ጋር ነው። እግዚአብሔር ከሌለው እልፍ ሰራዊት እግዚአብሔር ያለው አንድ ሰው ይበልጣል፣ አሸናፊም ይሆናል። ሃሌሉያ። እንዲያውም አንድ የአመራር አስተማሪ፣ የእግዚአብሔር መንግስት አስተማሪ፣ ወደ ጌታ የተሰበሰበው ዶክተር ማይልስ ሞንሮ ሲናገር ምን ይላል? እሱም ሌሎችን የመሪዎችን አባባል ጠቅሶ ይመስለኛል። ምን አለ? በበግ ከሚመራ የአንበሳ መንጋ ይልቅ አለ፣ በበግ ከሚመራ የአንበሳ መንጋ ይልቅ በአንበሳ የሚመራ የበግ መንጋ ይበልጣል አለ። በበግ ከሚመራ የአንበሳ መንጋ፣ መንጋው አንበሳ፣ 1000 አንበሳ ኖሮ ግን በግ የሚመራው ከሆነ እና አንበሳ የሚመራው የበግ መንጋ ቢጋጠሙ አንበሳ የሚመራው የበግ መንጋ ያሸንፋል አለ። ምክንያቱም what determines victory is the leader። ሃሌሉያ። ስለዚህ እኛ ውስጥ ያለው የኛ የህይወት ካፒቴን፣ የአገልግሎት ካፒቴን፣ መሪያችን፣ ውስጣችን ያለው የእምቅ ብቃታችን የአቅማችን ምንጭ ኢየሱስ ክርስቶስ ነው ካልን የእኛ ምንነት ማንነት ምንም ይሁን አሸናፊዎች ነን አለ። አሸንፋችኋል አለ። አሸንፋችኋል። ለምን አሸነፋችሁ አልከን? በዓለም ካለው ይልቅ በእናንተ፣ በዓለም ካለው ይልቅ እናንተ ትበልጣላችሁ አይደለም ያለው፣ በእናንተ ያለው ይበልጣል። ምንድን ነው በአንተ ያለው? በአንተ ያለው ዲግሪህ ነው። በአንተ ያለው ገንዘብህ ነው። በአንተ ያለው ቤተሰብህ ነው። በአንተ ያለው አጎትህ ነው፣ ዘመድህ ነው። ምንድን ነው? በአንተ ያለው ኢየሱስ ክርስቶስ ነው። ሃሌሉያ። እሱ በላጭ አሸናፊ ያደርግሃል፣ ባለድል ያደርግሃል። እግዚአብሔር የተመሰገነ። በአንተ ያለው ነገር የመጽናናትህ ምንጭ፣ የዋስትናህ መሰረት ነው። ኢየሱስ ያድናል። ስለዚህ እምቅ ብቃታችን በእኛ ካለው ከክርስቶስ አንጻር፣ ከህይወቱ፣ ከቃሉ፣ ከመንፈሱ አንጻር ስናሰላው በዋስትና መኖር መጽናናትን ማግኘት አቅም ይሰጠናል። እግዚአብሔር የተባረከ ይሁን። አንደኛ ቆሮንጦስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል ሲናገር፣ አንደኛ ቆሮንጦስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ ይላል። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? You are the temple of God። እግዚአብሔር በእናንተ ውስጥ መንፈሱን ስላኖረ፣ መንፈሱ በእናንተ ውስጥ ስላለ፣ የክርስቶስ መንፈስ ስላለ you are the temple of God። ስለዚህ እሱ በእናንተ በመሆኑ የሰጣችሁ የቤተ መቅደስነት ማንነት የሚሰጣችሁ ዋስትና አለ። ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ስለዚህ ይሄን ቤተ መቅደስ ማፍረስ የሚችል የለም። ምክንያቱም ቤተ መቅደሱ የማይፈርስ ስለሆነ ሳይሆን እንዳይፈርስበት ዋስትና የሚሰጥ ባለቤት ስላለው ነው። ሃሌሉያ። ቤቱ እኮ ሊፈርስ ይችላል። ነገር ግን ቤቱ ውስጥ ያለው ነዋሪ ማንነቱ ቤቱ እንዳይነካ ይወስነዋል። አንዳንድ ጊዜ እኛ ድሮ ሰፈራችን ሕፃናት ሆነን እንዲሁ ጎርመስ ያልን ጊዜ አካባቢ ምናምን ስናውክ ማታ ማታ walk እያደረግን መንደር ውስጥ ገብተን አንዱ ቤት ላይ እንወረውራለን ድንጋይ፣ አንዱ ቤት ላይ እንወረውራለን። ከዛ በኋላ አንዳንድ ጊዜ እንሳሳትና የቀበሌ ሊቀመንበሩ ቤት እንወረውራለን የሆነ የሆነ ነገር ውስጥ እና በቃ ተደናግጠን ነው የምንሮጠው። ኧረ የቀበሌ ግን እኩል አንድ አይነት ቤት እኮ ነው። ጎን ያለውን ቤት ያው ነው፣ ይሄኛውን ቤት ያው ነው። እዚህኛው ቤት ላይ ግን እንወረውራለን። አሁን ቤቱን መምታት አለመምታት ሳይሆን ነዋሪው ነው የእኛን ነገር የሚወስነው። ለቤቱ ዋስትና የሰጠው በውስጡ የሚኖረው ሰውዬ ነው።
ወገኖቼ፣ በአንተ ውስጥ እግዚአብሔር አለ። በእኔ ውስጥ እግዚአብሔር ልጅ ኢየሱስ ክርስቶስ አለ። ከዚህ የተነሳ the house is secure። ሃሌሉያ። ማንም ሊያፈርሰው አይችልም። ማንም ሊነካው አይችልም። ማንም ሊንደው አይችልም። ሕይወትህ የተጠበቀ ነው። ዋስትና ያለው ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የእምቅ ብቃት በክርስቶስ በእኛ መኖር ስሌት ስንረዳ እነዚህን ወሳኝ ሶስት ፋይዳዎች ቢያንስ ቢያንስ ይሰጠናል። እናንተ ቃሉን በመመርመር ማስፋትና ማጥለቅ ትችላላችሁ። ግን የእምቅ ብቃቴ ልኬት በውስጤ ያለው ኢየሱስ ነው። በዚህ ምን አለ ለሚለው የ potential ጥያቄ፣ የእምቅ ብቃት ጥያቄ መልሴ ይሄ ገንዘብ አለኝ አይደለም፣ ያ አይደለኝ የሚለው ኢየሱስ አለ። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 3 እግዚአብሔር ቃል ሲናገር ዮሐንስና ጴጥሮስ ወደ ቤተ መቅደስ ሲሄዱ መልካም በምትባለው ደጅ ዘመኑን ሙሉ ሽባ የነበረ ሰው አገኙ እና ሲያልፉ ለመናቸው፣ ምጽዋት ጠየቃቸው። ጴጥሮስ ኪሱን ሲፈትሽ፣ ዮሐንስ ኪሱን ቦርሳውን አውጥቶ ሲፈትሽ ምንም የላቸው። ከዛ ግን ለሰውየው የሚሰጡት ምላሽ ከኪሳቸው አቅም አንጻር እንዳልሆነ ገባቸውና ነገሩት። ብርና ወርቅ የለንም፣ ሃሌሉያ፣ ነገር ግን ይሄን ያለንን እንሰጥሃለን። አሁን they tapped into their true potential፣ ወደ እውነተኛው እምቅ ብቃታቸውን ነኩትና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ሃሌሉያ። እሱም ቁርጭምጭሚቱ ጸና፣ ፍጹም ጤና አግኝቶ ተመላለሰ ይላል እግዚአብሔር ቃል። ዛሬም ወገኖቼ በፊታችን ላሉት የህይወት ጥያቄዎች፣ የዘመን ጥያቄዎች፣ የትውልድ ጥያቄዎች መልስ የምንሰጠው ኪሳችንን ፈትሸን አይደለም። ጭንቅላታችንን ፈትሸን ብቻ አይደለም። ስልጠናችንን አማክለን ብቻ አይደለም። ዙሪያችን ያለውን ወገን ንብረት አማክለን አይደለም። በእኛ ያለውን ብርና ወርቅ የለንም፣ ግን ይህን ያለንን እንሰጥሃለን። ምንድነው ያላቸው ሲመዙት? በናዝሬቱ ኢየሱስ በኢየሱስ ክርስቶስ ስም ተነሳና ተመላለስ። The power of his name አወጡና ፈውስ አመጡ። ዛሬም ሽባ የሆነውን ትውልድ የሚያስነሳ፣ የተመታውን ዘመን የሚፈውስ የክርስቶስ ኢየሱስ በእናንተ የመኖር የሰጣችሁ እምቅ ብቃት tap አርጉት። ያን ጊዜ ለፈውስ ትሆናላችሁ። ኢየሱስ ክርስቶስ ያድናል። አሜን አሜን ወገኖቼ። ስለዚህ ይህንን የእግዚአብሔርን ብቃት፣ የእምቅ ብቃት ጥያቄ፣ the question of potential, the question of potential፣ ብዙ ሰዎችን ያመራመረ የሰው ብቃቱ ምንድን ነው? ምን አለው? በዚህ ምን አለው? ይሄ ሰው ምንድን ነው ያለው? ብዙ አመራምሯል። እኛ ግን መልሱ በቃሉ አለን። ክርስቶስ ኢየሱስ በእኛ አለ። እግዚአብሔር ከኛ ጋር አለ። እግዚአብሔር በእኛ ውስጥ አለ፣ በመንፈሱ በሕይወቱና በቃሉ። ያ ነው የእምቅ ብቃታችን መልስ። ምን አለ? ኢየሱስ አለኝ። ዘማሪውም ሲናገር ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል አለ። ይሄ ማስተባበያ ሳይሆን የእውነት መልስ ነው። ጌታ ኢየሱስ ቤቴ ካለ እርሱ በሁሉ አቅጣጫ ስለሚመነዘር ከፍ ያለ ራዕይ የመጨበጥ ላቅ ያለ ህልም ለማለም አቅም ይሰጠናል። ከህይወቱ የተለየ ህይወትን ለመለየት፣ ከመንፈሱ የተለየ መንፈስን ለመለየት፣ ከቃሉ ያልተዛመደን እውቀትንና መረዳትን ለመለየት አቅም ይሰጠናል። እንደዚሁም የመኖር ዋስትና የመጽናናትም አቅም ይሰጠናል። እሱ በእኔ ያለ ስል እጽናናለሁ። እሱ በእኔ ያለ ስል የመኖር ዋስትና ይኖረኛል። ስጋት ይጠፋል፣ ጭንቀት ይጠፋል። አሸናፊነት፣ victory consciousness፣ የድል ህሊና፣ የድል መንፈስ ይወርሰኛል። ሃሌሉያ! ያለ መፍረስ ዋስትና ይይዘኛል። እግዚአብሔር የተባረከ ይሁን። በማጠቃለያ አንድ ነገር ልናገር እፈልጋለሁ፣ ለመጸለይ እፈልጋለሁ። ይሄ በእኛ ያለው እምቅ ብቃት እንዴት ይቀጣጠላል? ክርስቶስ በእኛ አለ። ሾላ በድፍኑ እንዳይሆን መኖሩ አንዳንድ ሰው እስከ እምቅ ብቃቱ ኖሮ ሊቀበር ይችላል። ቅድም ያልኳቸው የእግዚአብሔር ሰው ሲናገር በዓለም ላይ በጣም ሀብታም ስፍራ፣ በጣም በጣም ብዙ ንብረት የሞላበት ስፍራ የት ነው ብሎ ይጠይቃል። ደቡብ አፍሪካ ያሉት የወርቅና የእንቁ ማዕድን ስፍራዎች ናቸው። Middle East፣ ሳውዲ አረቢያ ያሉት የዘይት ጉድጓዶች ናቸው። የቱ ጋ ነው ሀብት የሞላው ብሎ ይጠይቅና ራሱ መልሱን ሲሰጥ ምን ይላል? ሀብት የሞላው ሳዑዲ አረቢያ ያሉት የዘይት ጉድጓዶች፣ ደቡብ አፍሪካ ያሉት፣ ኮንጎ ያሉት የ diamond ና የወርቅ ጉድጓዶች ጋር ሳይሆን መቃብር ስፍራዎች ነው ይላል። ምክንያቱም ብዙ ሰዎች እምቅ ብቃታቸውን ሳያወጡ በዛ ተቀብረዋል ይላል። Especially ቅዱሳን እምቅ ብቃታችን ራሱ ክርስቶስ ራሱን ነው የሰጠን። I am your strength፣ እኔ የእናንተ አቅም ነኝ፣ ብቃታችሁ ነኝ ብሎ ሰጥቶናል። እሱን ሳንመነዝር፣ እሱን ሳናቀጣጥል፣ በእርሱ የሰጠንን የህይወት አቅም፣ የመንፈስ አቅም፣ የቃል አቅም፣ የቃሉን አቅም ሳናቀጣጥል ብናልፍ ምን ያህል ኪሳራ ነው። ዛሬ ግን እናቀጣጥል ዘንድ ያስፈልጋል። እግዚአብሔር ቃል ሲናገር በአንደኛ ጢሞቴዎስ ላይ 1:14 ላይ ሲናገር እግዚአብሔር ቃል ይላል፣ እንግዲህ በአንተ በሽማግሌዎች እጅ መጫን በአንተ ያለውን የእግዚአብሔርን ስጦታ እንድታቀጣጥል፣ እጆቼን በመጫን እንድታቀጣጥል አሳስብሃለሁ ይላል። ዛሬ እኔ ልጸልይላችሁ ፈልጋለሁ እንደ ጌታ ባሪያ። ውስጣችሁ ያለው የክርስቶስ ሕይወት፣ የክርስቶስ መንፈስ፣ የክርስቶስ ቃል እምቅ ብቃት አቅም ሆኖ እንዲገለጥ ዛሬ እንዲያቀጣጥሉ እንድታቀጣጥሉት ልጸልይላችሁ ፈልጋለሁ። ሃሌሉያ። ሁላችንም ባለንበት ስፍራ እንነሳና በእግዚአብሔር ፊት በእውነት ጸሎት ውስጥ እንገባለን። ሃሌሉያ። ዛሬ እንዳልኳችሁ ቅድም ዶሮ ብታልም ጥሬዋን አይነት ሆኖ ህልማችሁ ዝቅ ያለ፣ ራእያችሁ እታች የሆነ ሰዎች ላቅ ያለ ህልም እንድታልሙ፣ ከፍ ያለ ራእይ እንድታዩ potential ኣችሁን ነው ማየት ያለባችሁ። What is my potential to envision this? ይህንን ለማየት፣ ይህንን ለማለም አቅሜ ምንድን ነው? ብቃቴ ከየት ነው? ብቃት እግዚአብሔር ከሆነ it means that everything is at your disposal። ስለዚህ እግዚአብሔር ትሆናለህ፣ ታደርጋለህ ያለህን ከፍ ያለ ራእይ፣ ላቅ ያለ ህልም መቀበል አይከብድም። እጆቻችንን ከፍ እናደርጋለን። መልአክ ቤታችሁ ያዘገያችሁ ሰዎች፣ የሰማይ መልእክት ዙሪያችሁ ያዘገያችሁ ሰዎች፣ እንደ ማርያም እንደ ቃል ይሁንልኝ ብላችሁ ያልሸኛችሁ ዛሬ ትሸኙታላችሁ። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም እግዚአብሔር በፊትህ የሚስለውን፣ በአይን ፊት የሚስለውን ላቅ ያለውን ራእይ፣ ከፍ ያለውን ህልም ለመቀበል እንድትችል ዛሬ በኢየሱስ ስም በውስጣችን ላለው የክርስቶስ መገኘት እምቅ ብቃት አይኖቻችን ይብሩ። በጌታ በኢየሱስ ስም አቀጣጥሉ፣ አቀጣጥሉት። ዛሬ በኢየሱስ ስም እጆቼን በመጫኔ በእናንተ ላይ አቀጣጥላለሁ። Let us activate that potential of the presence of Christ in us. ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን፣ አሜን፣ አሜን። ዛሬ እኔ አምናለሁ። እኔ በእውነት በጌታ በክርስቶስ ኢየሱስ ፊት እጸልያለሁ። ዛሬ ህልመኞች ይነሳሉ። ዛሬ ለአገር ፈውስ፣ ለዘመን ፈውስ፣ ለቤተ ክርስቲያን መታደስ የሚሆኑ ወገኖቼ፣ የትውልድን እንባ የሚያብሱ፣ የእግዚአብሔርን ፈቃድ የሚያስፈጽሙ፣ ለብዙዎች መዳን ምክንያት የሚሆኑ፣ ለብዙዎች መፈወስ፣ ነፃ መውጣት ምክንያት የሚሆን ራእይ፣ ህልም የሚቀበሉ ሃሌሉያ ሰዎች ይነሳሉ በኢየሱስ ስም። ውስጣቸው ያለው የክርስቶስን እምቅ ብቃትነት በማየትና በመረዳት activate በማድረግ በጌታ በኢየሱስ ስም ተመልከቱ፣ ተመልከቱ። ከእናንተ የማትበቁ ባትሆኑ ክርስቶስ ኢየሱስ በእናንተ እንዳለ ይህን አታውቁምን ይላል። Understand this። ስለዚህ ተቀበይ ራእዩን፣ ተቀበል ህልሙን። ሃሌሉያ፣ ሃሌሉያ። ደግሞ መለየት ያቃታችሁ ሰዎች፣ አቅም ያጣችሁ ሰዎች ዛሬ እጆቻችን እናነሳለን። በጌታ በኢየሱስ ስም በእናንተ ያለው ኢየሱስ ክርስቶስ የመለየት አቅም ይሰጣችኋል። አቅም ይሰጣችኋል። አቅም ይሰጣችኋል። It is by the strength of the indwelling presence of Christ that you can separate yourself. የክርስቶስ ሕይወት ካልሆነው ሕይወት መለየት፣ ከአንዳንድ ሕይወት መለየት የምትፈልጉ ሰዎች በጌታ በኢየሱስ ስም ውስጣችሁ ያለው የክርስቶስ ኢየሱስ እምቅ ብቃት፣ ያ እምቅ ብቃት አቅም ሆኗችሁ ከዛ ሕይወት መለየት፣ ከዚያ መንፈስ መለየት ትችላላችሁ። በኢየሱስ ስም መለየት ይሁንላችሁ። በኢየሱስ ስም መለየት ይሁንላችሁ። በኢየሱስ ስም መለየት ይሁንላችሁ።
ከየት አቅም አገኛለሁ? ወገኖቼ አቅም ከአገልጋይ አይደለም። አቅም ከማንም አይደለም። አቅም እናንተ ውስጥ ካለው ከኢየሱስ ክርስቶስ የተነሳ ነውና በውስጤ ያለ አቅም ትሆነኛለህ። ከዚህ ህይወት እለያለሁ፣ ከዚህ መንፈስ እለያለሁ፣ ከዚህ መረዳት፣ ከዚህ ግንዛቤ እለያለሁ፣ ከዚህ እውቀት እለያለሁ፣ ከዚህ ቃል እለያለሁ፣ አንተን ቃል ከማይሆነው ለምትሉ እግዚአብሔር ይህን በኢየሱስ ስም ያድርግላችሁ። አቅሜ የሚመነጨው ከእምቅ ብቃቴ ነው፣ እርሱም ክርስቶስ ነው እንድትሉ ዓይኖቻችሁ ይብራ፣ መረዳት ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። እንደዚሁም በስጋት እየኖራችሁ ያላችሁ፣ በጭንቀት እየኖራችሁ ያላችሁ፣ በሐዘን እየኖራችሁ ያላችሁ፣ ምን ሊሆን ነው? ምን ሊመጣ ነው? እንዲህ ቢሆን ይሄ እንዲህ ይሆናል፣ እንትን መጣ እንዲህ ያደርገኛል፣ እንዲህ ከሆነ እንዲህ ሆናለሁ እያላችሁ ስለ ራሳችሁ፣ ስለ ኑሯችሁ፣ ስለ ቤታችሁ፣ ስለ ልጆቻችሁ በስጋት በዋስትና ማጣትና በጭንቀት በሐዘን ያላችሁ እነግራችኋለሁ፣ በእናንተ ውስጥ ያለው በዓለም ካለው ይበልጣል። አትፍሩ፣ አትደንግጡ። ከእነሱ ጋር ያለው የሥጋ ክንድ ነው፣ መጠኑ ቢበዛም፣ ከእናንተ ጋር ግን ያለው የመንፈስ ክንድ ነው። እግዚአብሔር አምላክ ነውና አሸናፊዎች ናችሁ። ዋስትና አላችሁ። በእናንተ መቅደስ፣ በእናንተ ውስጥ የሚኖረው መቅደስ ያደረጋችሁ መንፈስ ቅዱስ ነውና የእናንተ ቤት አይፈርስም፣ የእናንተ ሕይወት አይፈርስም፣ የእናንተ አገልግሎት አይፈርስም፣ የእናንተ ስራ አይፈርስም። ኢየሱስ ክርስቶስ ያድናል። ሃሌሉያ! ይሄ ሁሉ በእናንተ ካለው ከዚህ እምቅ ብቃት የተነሳ የምታገኙት መጓደድ ነው፣ የምታደርጉት መጓደድ ነው። እግዚአብሔር የተባረከ ይሁን። እንግዲህ ወገኖቼ በዚህ ምን አለህ? ምን አለህ? ምን አለህ? አንተ ደግሞ ምን አለህ ለሚለው የእምቅ ብቃት ጥያቄ መልሱ ክርስቶስ አለኝ፣ ኢየሱስ አለኝ፣ እግዚአብሔር አለኝ፣ ከኔ ጋር አለ፣ በውስጤ አለ የሚለው ሲሆን እነዚህን የሕይወት ትሩፋቶች እናገኛለን። እንግዲህ ቅዱሳን በእግዚአብሔር ፈቃድና እርዳታ ይህን መልእክት ጨርሰናል። አሁንም በቴሌቪዥኑ screen ላይ በምታዩቸው የቤተ ክርስቲያን የባንክ አካውንቶች ለእግዚአብሔር ስራ የሚሆን ስጦታዎችን መስጠት ትችላላችሁ። እግዚአብሔር በክርስቶስ ኢየሱስ ይባርካችሁ። በሚቀጥለው ሳምንት በአዲስ መልእክት እስክንገናኝ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ሻሎም።